ውድ የቻናላችን ተከታታዮች፣ በዚህ ጥንቅራችን ሁለት መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ሙስና በሶስት የመንግስት አገልግሎት ሰጪ ተቋማት ላይ በከፍተኛ ሁኔታ መኖሩ ተጠቆመ። በኢትዮጵያ በሶስት የመንግስት አገልግሎት ሰጪ ተቋማት ላይ ሙስና በከፍተኛ ሁኔታ መኖሩን ባለፉት 2 ዓመታት ከትግራይ ክልል ውጭ በሁሉም የአገሪቱ ክልሎች ላይ የተደረገ ጥናት አመለከተ። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ሶስተኛው አገር አቀፍ የሙስና ቅኝት ጥናትና የጸረ ሙስና ፖሊሲና ስትራቴጂ ላይ ያተኮረ አውደ ጥናት ማክሰኞ ሐምሌ 12 ቀን 2013 ዓ.ም ባካሄደበት ወቅት እንደተገለጸው በኮንስትራክሽን ዘርፍ፣ በመሬት አስተዳደር፣ በገቢዎችና ጉምሩክ ከፍተኛ የሙስና ተጋላጭነት አለ ተባለ። ኮሚሽኑ ከተባበሩት መንግስታት ድርጅት የልማት ፕሮግራም ባገኘው የገንዘብ ድጋፍ በኢትዮጵያ የሙስና ሁኔታን በተመለከተ ከትግራይ ክልል ውጭ ባለፉት 2 ዓመታት በሁሉም የአገሪቱ ክልሎች በተለያዩ የህይወት መስክ ላይ የሚገኙ 6627 ሰዎች በጥናቱ መካተቱን ጠቁሞ ፍሮንቲር የተባለ የጥናት ተቋም 130 ባለሙያዎች መድቦ እንደተካሄደ አስታውቋል። ጥናቱ በአገሪቱ አሁን ላይ ያለውን የሙስና ደረጃ አመለካከት እንዳሳየና ሙስናን ማጥፋት ለእድገትና ለመልካም አስተዳደር ወሳኝ በመሆኑ የሙስና መከላከል ተግባር ትኩረት ሊሰጠው እንደሚገባ በጥናቱ ትኩረት ተሰጥቶ እንደተሰራ ተጠቁሟል። በጥናቱ ውጤትም በአሁኑ ወቅት አገሪቱን ከሚፈትኑ ትልልቅ ችግሮች መካከል ሙስና በሶስተኛ ደረጃ እንደሚገኝ ተነግሯል። የከተማ ማዘጋጃ ቤቶች አካባቢም የሙስና ተጋላጭነት መኖሩንም በመጠቆም መንግስታዊና መንግስታዊ ያልሆኑ ተቋማት ሙስናን ለመከላከል የሚያስችል ስትራቴጂ መቀየስ እንደሚገባቸው ጥናቱ አመልክቷል። ድርጊቱን ለመቀነስና ለማጥፋት ቁርጠኝነት እንደሚያስፈልግ ያብራሩት የጥናቱ ቡድን መሪ ፕሮፌሰር ሀብታሙ ወንድሙ ናቸው። ኮሚሽኑ ሙስናን ለመከላከል የሚደረገውን ጥረት ወጥ ለማድረግ ፖሊሲና ስትራቴጂ እያዘጋጀ ነው ያሉት ደግሞ የስነ ምግባርና የጸረ ሙስና ምክትል ኮሚሽነር አቶ ወዶ አጦ ሲሆኑ የተዘጋጀው ፖሊሲ በተለያዩ መድረኮች በዘርፉ ባለሙያዎችና በሚመለከታቸው አካላት በሚሰጡ ግብዓቶች ከበለጸገ በኋላ በሕዝብ ተወካዮች ምክር ቤት እንዲጸድቅ እንደሚላክ አስታውቀዋል። የጥናቱን ውጤት እንደ ወሳኝ ግብዓት በመጠቀም ሙስናን የመከላከል ስራውን ለማጠናከር ርብርብ እንደሚደረግም ቃል ገብተዋል። የት እንደተወሰዱ አልታወቀም የተባሉትን ጋዜጠኞች አካል ነፃ የማውጣት ክስ ተመሰረተ። ለጥያቄ እንደሚፈለጉ ሰኔ 23 ቀን 2013 ዓ.ም ከመስሪያ ቤታቸው በፌዴራል ፖሊስ የጸጥታ አካላት ከተወሰዱ በኋላ ፍርድ ቤት እንዳልቀረቡና ከተወሰኑ ቀናት በኋላ ተለቀዋል በሚል ምላሽ ቤተሰብ ሊጠይቃቸውና ሊያገኛቸው እንዳልቻለ ወይም የት እንዳሉ አልታወቁም የተባሉትን ጋዜጠኞች አካል ነፃ የማውጣት ክስ ማክሰኞ ሐምሌ 12 ቀን 2013 ዓ.ም ተመሰረተ። ለጥያቄ መፈለጋቸው ተነግሯቸው ከተወሰዱ 20 ቀናት እንዳለፋቸው የተዘረዘሩት ጋዜጠኞች ከአውሎ ሚዲያ ጋዜጠኛ በቃሉ አሳምረው፣ ፋኑኤል ክንፉ፣ ምህረት ገብረ ክርስቶስና ሌሎችም የተካተቱ ሲሆን ከኢትዮ ፎረም ደግሞ ጋዜጠኛ አበበ ባዩና ያየሰው ሽመልስን ጨምሮ ከሁለቱም በኩል 14 ጋዜጠኞች መሆናቸውን ክሱን ለፌዴራል የመጀመሪያ ፍርድ ቤት ዘጠነኛ ፍትሐ ብሔር ችሎት ያቀረቡት ጠበቃ ታደለ ገብረ መድህን በክስ አቤቱታቸው ጠቅሰው አቅርበዋል። ጋዜጠኞቹ ከተያዙበት ቀን ጀምሮ ፍርድ ቤት ይቀርባሉ በሚል ቤተሰቦቻቸውና ጠበቆቻቸው በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ወንጀል ችሎት በተደጋጋሚ እየቀረቡ ቢጠባበቁም የያዛቸው አካል ፍርድ ቤት እንዳላቀረባቸው በአቤቱታው ገልጸዋል። የፌዴራል ፖሊስ እንዲያገናኛቸው ተደጋጋሚ ጥያቄ ቢያቀርቡም ፈቃደኛ አለመሆኑንና ተለቀዋል የሚል ምክንያት በመስጠት ሊያገናኛቸው እንዳልቻለ አስረድተዋል። በመሆኑም በፍትሐ ብሔር ስነ ስርዓት ሕግ ቁጥር 177 እና ተከታዮቹ ድንጋጌ መሰረት አካልን ነፃ የማውጣት ክስ ሊያቀርቡ መገደዳቸውንም ጠቁመዋል። በመሆኑም ፍርድ ቤቱ ጋዜጠኞቹ የት ተወስደው እንደታሰሩ ገለልተኛ አካል የሆነው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አጣርቶ እንዲያቀርብ፣ የፌዴራል ፖሊስ ከ48 ሰዓታት በላይ ያለ ፍርድ ቤት ፈቃድ ያሰራቸው በመሆኑ የአካል ነፃነታቸው እንዲከበርላቸው ትዕዛዝ እንዲሰጥላቸው አመልክተዋል። በዕለቱ የፌዴራል ፖሊስ ችሎት ባለመቅረቡ አመልካቾች የፌዴራል ፖሊስ የመሰማት መብት ታልፎ ኃላፊው ታስረው እንዲቀርቡ ትዕዛዝ እንዲሰጥላቸው ጠይቀዋል። ፍርድ ቤቱ ጉዳዩን መርምሮ ትዕዛዝ ለመስጠት ለሐምሌ 14 ቀን 2013 ዓ.ም ቀጠሮ ሰጥቷል። ምንጫችን ሪፖርተር ጋዜጣ ነው። ውድ የቻናላችን ተከታታዮች፣ አዳዲስ መረጃዎችና ቪዲዮዎች ሲጫኑ በጊዜ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ቸር ጊዜ።